እሺ ለማንኛውም በፈለኩት ሙዚቃ የመጨፈር መብት አለኝ። ስልኩ የራሴ ነው። አትሳደቡ። በድንጋይ ልትማታ ያልከው ልጅ በጣም ነው የገረምከኝ። ለምን ስልክህን አሰብረውም ነበር? አታየኝም ነበር እኮ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ይስጥልኝ።
ከአጭበራሪ ባንክ ነው የምንደውልሎት።
አጭበርባሪ ባንክ?
No፣ አጭበራሪ ባንክ።
እሺ፣ ምን ነበር?
እንኳን ደስ አሎት፣ የ20 ሚሊዮን ብር ተሸላሚ ሆነዋል።
ሄጄጄ አትይኝም። 20 ሚሊዮን የሚባል ብር አለ እንዴ?
እየቀለዱ ነው?
ቀልዱንማ የጀመርሽው አንቺ ነሽ።
Okay፣ አይፈልጉም?
ለምን አልፈልግም? ላኩልኛ ታዲያ ምን ችግር አለ?
እሺ፣ እንልክሎታለን፣ ችግር የለውም። መጀመሪያ ግን ባንክ account እንልክሎትና በምንልክሎት account 20 ሺህ ብር ያስገባሉ።
እሺ። ከዚያስ? በእውነት በይ እስኪ።
እየቀለድኩ አይደለም።
ታዲያ ምን ችግር አለው? ቆርጣችሁ ላኩልኛ።
ምኑን?
20 ሺህ ብር ነዋ። ከ20 ሚሊዮኑ ላይ ቁረጡና ቀሪውን ላኩልኝ።
እንደዛ አይነት አሰራር የለም የኔ አባት።
አይደል?
አዎ፣ ምንም ችግር የለውም እኮ አይስጉ። ልክ 20 ሺህ ብሩን ካስገቡልን በኋላ እንመልስልዎታለን።
እሺ። የበላሽ ይመለስ።
አልገባኝም።
አልገባኝም። እድሜ ልክሽን አይግባሽ።
እየሰደቡኝ ነው?
አይደለም፣ ቅቤ እየቀባሁሽ ነው።
ቅቤ? ክብሮትን ይጠብቁ።
ከግንድ ጋር ያጣብቅሽ።
Okay፣ ካልፈለጉ ይቀራል፣ ግን እድሉ እንዳያመልጦት።
ፈስሽ አምልጥሽ አቦ ትኋን ስምን መላክ ያወጣዋል አሉ አጭበርባሪ ባንክ። የማይለቅ ብጉንጅ ጣብሽ አቦ ምን አድርግ ነው የምትይ?
ምን አባር የምትቀባጥረው አንተ?
ውይ አባዬ ሰላም ነው?
ሰላምህን ይንሳና የት አባህ ሄደህ?
ዮ ዮ ዮ፣ እናንተ አታሰድቡን እንጂ እንደዚህ እናንተን ተናግረን ድግ የደወላችሁ እየመሰለን ተዋ፣ ረፏ ረፏ። አጭበራሪ መሆን አጭበርባሪ። አረ በጣም ያናደደ ደግሞ ነገር ባለፈው ኤላ ጋር ሄጄ ቪዲዮ እየሰራን የነበረ ጊዜ ተደውሎ like በቃ አንድ freak ይደውላል። Hello፣ ሰላም ነው አለ ይመስገነው። ከባንክ ነው የምደውለው፣ ስም አልጠራም ብቻ ይህ ነው ይጋሬት ባንክ ነው የምደውለው። እሺ ምን ነበር ምናምን ትለዋለች ቸከሷ። ከዛ እንደዚህ እንደዚህ ትጠቀሚያለሽ አይደለ? አዎ እጠቀማለሁ። እና አሁን የሆነ አንድ ማስተካከል ያለብሽ ነገር አለ፣ ካልሆነ ብር እንደዚህ እያጭበረበሩ እየወሰዱ ነው አስቦላት ማለት ነው። እሺ ከዛ እሺ ምን ላድርግ ምናምን ስትለው ኮከብ እንደዚህ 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 መሰላል ትነኪያለሽ። እሺ ከዛ ሊያስቀይር ምናምን አንተ እኔ መሳደብም እኮ እየከበደኝ እኮ ነው አሁን አሁን ላይ ምን ማለት ነው? ቆይ አሁን አይ እናንተ ኮዱን ቀየራችሁት ከዛ ምናምን ነገር እነሱ ይገባሉ or something else ምናምን ምናምን ከዛ የሰው ብር አገኛችሁ። Wow! አንድ ነገር ልንገራችሁ፣ like እንደዚህ አይነት foul የምሰሩ ሰዎች ማለት ነው ይሰራል። ከዚህም በላይ አሪፍ አሪፍ foul ግን ማን የምትገኝ ጊዜ ማለት ነው እጥፉን ነው የምትመልሰው እና እያሰብክበት።
ይህ ጋዜጠኛ ማን እንደመከረው ባይታወቅም በሁለት ሴቶች ድጋፍ መሰላል ላይ ለመውጣት እየሞከረ ነበር።
Am mai luat încă un manelist necunoscut. Doamne ferește! Așa căzătură!
Așa căzătură a luat Beyoncé de România.
Am dat direct Cu cap. Așa căzătură probabil o să-și ia și Beyoncé de România, doamnelor, domnișoarelor.
ይህ ሰው ኮንክሪት እየሰበርኩ ነው ብሎ ዓለምን እየፎገረ ነበር። ጋዜጠኛው ሳያስበው ግን እንደዚህ አዋርዶታል።
Incredible. Wait, to be honest, I actually felt these bricks. These are real bricks. I mean, there's no joke. Oh, oh, oh! Wow! Check it out, baby. Guns.
Come on! How the hell do you do that?
Oh my God፣ በዚህ ጥፍርሽ እንዴት ነው የምትበይው? በምን እንዴት ነው የምትሉኝ? ይኸው ዛሬ ሙሉ አገልግል በልቼ ነው የማሳያችሁ። ይሄ page እንግዲህ በነፃ small business ያላቸውን ወጣቶችና እናቶችን support የምናደርግበት ነው። እናንተ አዋዋጤ ነው። እኔ የዛሬዋን ጠንካራ እናት አስተዋውቃችኋለሁ።
ወጣትና እናት ነች። የእናት አገልግል ትባላለች። ሙሉ የዶሮ ወጥ፣ የጾምና የፍስክ አገልግል፣ የባልትና ውጤቶች፣ የህፃናትን የተዘጋጀ እህል ራሷ በቤቷ በንጽህና አዘጋጅታ በአዲስ አበባና በደብረ ዘይት ለምትገኙ በነፃ ትራንስፖርት ታደርሳለች። በተጨማሪም ደግሞ አምስት አገልግል ለምታዙ አንድ አገልግል በነፃ። ታዲያ ይህች እናት ልትበረታታ አይገባትም ወይ? እኔም ቀምሼዋለሁ፣ ወድጄዋለሁ። 0986 46 0961 እየደወላችሁ እያዘዛችሁ ነው። ይህን ቪዲዮ share እያደረጋችሁ አግዟት። በሎ በሎ አዋዋጥ። እንግዲህ ይሄ page ነገ ብዙዎቹን support እንዲያደርግ አሁንም follow እያደረጋችሁ guys፣ small business ያላችሁ አሁንም ኢንስታግራም ላይ ጻፉልኝ። እየሄዳችሁ ጥፍራችሁን ተሰሩ እንግዲህ።
ውይ ሰዎችዬ፣ ማን ነው ከእናንተ ውስጥ አዲስ ፍቅር ሲያመናቅር ሲል የሰማሁት? ትክክለኛ መሆን ያለበት የልጅ ፍቅር ያመናቅር ነው። ይሄው ቀኑን ሙሉ ትንፋሽ እስኪያጥረኝ ቂጡን ሲያስመኝ ይውላል። ወይኔ እኔ እኮ እናንተን ተሳቅቄ ነው እንጂ ሙሉ ቀን እኮ መለመላውን ነው ስስመው የምውለው። አይ ፈጣሪ ሆይ፣ እኔማ እኮ ፍርት ምለው አንድ ቀን ፈሱ ከሀገር እንዳያሰድደኝ ነው። ወይ ወይ ወይ!
አንድ ትንፍስ ስላልኩኝ ማለት ነው እደፋሻለሁ። ያለሽን አምጪ።
ምንድን ነው?
ተኻእልኹም ተኻእልኹም ይስለ ተኻእልኹም።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት። እሺ።
አራት ገባ አይደል?
አራት ገባ።
እሺ።
እሺ።
Sit you down.